ጤና ይስጥልን፣ እንደምናላችሁ። ለማንቸስተር ዩናይትድ ደጋፊዎች መልካም ዜና ተሰምቷል። ቤንያሚን ሼሽኮ ስሎቬኒያዊ አጥቂ ወደ ማንቸስተር ዩናይትድ ለመምጣት ተስማምቷል። ኒውካስል ዩናይትድ አይሆንም ብሏል። ኒውካስል ዩናይትድን ለመምረጥ አልተስማማም። ስለዚህ ተጫዋች ዝርዝር ጉዳዮች እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘ በቀጣይ በምን ያሰላለፍ መንገድ ይህንን ተጫዋች ሊጠቀምበት ይችላሉ? ሩበን አሞሪም በተጫዋቹ ዙሪያ ያላቸው ስሜት፣ ስለ ክለቡ ቀጣይ ጉዞም ስለ ተጫዋቹም የምናነሳቸው ዝርዝር ጉዳዮች አሉ። የመጀመሪያ በቀዳሚነት የምናነሳው ማንቸስተር ዩናይትድ በምን ስምምነት ከተጫዋቹ ጋር ተስማማ የሚለው ጉዳይ በደንብ የሚጠበቅ ጉዳይ ነው። Rough diamond ነው ይሉታል። Diamond በዋጋው ውድ ነው። ነገር ግን በተለይ ደግሞ የገና ያላበጃጁት፣ ያላስተካከሉት፣ ያላሰማመሩት diamond እንደተሰራው እንደ መጨረሻ final product ኡ እንደወጣለት diamond ዋጋው እኩል አይደለም። ነገር ግን እንደዛ ለመሆን ሁሉን ነገር ያሟላ ነው፣ ማስተካከል ብቻ የሚፈልግ። ቤንያሚን ሼሽኮም እንደዚህ አይነት ተጫዋች ነው። 22 ዓመቱ ላይ ይገኛል። ከራስመስ ሆይሉንድ ጋር በአንዳንድ ነገሮች እያነጻጸር ነው እንመለከታለን። ማንቸስተር ዩናይትድ እና የክለቡ አርቢ ላይፕዚግን በተመለከተ ብዙ ሀሳቦች እየተሰጡ ይገኛሉ። ቤንያሚን ሼሽኮ ግን ከማንቸስተር ዩናይትድ ጋር በተያያዘ በግል ጥቅማ ጥቅም ጉዳዮች በደመወዝ ዙሪያ ስምምነት ላይ ደርሷል። አዲስ ኮንትራት ይፈርማል። እስከ June 2030 ድረስ ማንቸስተር ዩናይትድን ለመቀላቀል ስምምነት ላይ ደርሷል። ሼሽኮ ማንቸስተር ዩናይትድን እንደሚመርጥ የማንቸስተር ዩናይትድ ሰዎች ያውቁ ነበረ። ያንንም በተመለከተ ከኒውካስል ዩናይትድ አነስ ያለ የዝውውር ጥያቄ ለአርቢ ላይፕዚግ አቅርበው በመጨረሻም ተጫዋቹ ስምምነት ላይ ደርሶ ይፋ ሆኗል። ከክለቡ ጋር ግን የመጨረሻ የድርድር ሂደቶች ይጠበቃሉ። ቤንያሚን ሼሽኮ ወደ ማንቸስተር ዩናይትድ ሲመጣ ራስመስ ሆይሉንድ ደግሞ በተቃራኒው ወደ አርቢ ላይፕዚግ ሊሄድ የሚችልበት ሰፊ እድል አለ። ባለፉት ቀናት ሲዘገቡ እንደነበረው ማለት ነው። ከዚህ ጋር በተያያዘ ግን ራስመስ ሆይሉንድን በተመለከተ ወደ ማንቸስተር ዩናይትድ ከአታላንታ ሲዘዋወር 2023 ላይ ማለት ነው። አሁን 2025 ላይ ደግሞ ቤንያሚን ሼሽኮ ወደ ማንቸስተር ዩናይትድ ከአርቢ ላይፕዚግ ሲመጣ ያላቸው አንዳንድ የሚያስተሳስራቸው፣ የሚያገናኛቸው ነገሮች ሊኖሩ ይችላሉ። እነሱን በተመለከተ ብዙ ይባልባቸዋል። እነሱን የተመለከተ ትኩረትን የሚስቡ አንዳንድ ጉዳዮችን ላንሳ። ከማንቸስተር ዩናይትድ ጋር በተያያዘ አታላንታን አነጋግሮ ራስመስ ሆይሉንድን ሲያስፈርም በወቅቱ ማንቸስተር ዩናይትድ ምነካው ተብሎ ነበረ። 32 ጨዋታዎችን አድርጎ 9 ግቦችን ያስቆጠረውን ዴንማርካዊ ተጫዋች ነበር ያስፈረመው። አሁን ደግሞ የስሎቬኒያዊ ተጫዋች 33 ጨዋታዎችን አድርጎ 13 ግቦችን ያስቆጠረ ነው። ያን ያክል የተራራቁ አይደሉም። ነገር ግን ቤንያሚን ሼሽኮ እንዳልኩት ከራስመስ ሆይሉንም በበለጠ በብዙ መንገድ በብዙ መለኪያዎች ያስቀምጡታል። 22 ዓመቱ ላይ ይገኛል። በጣም ሊያንጸባርቅ፣ በጣም ያማረ diamond ሊሆን የሚችል ነገር ግን risk ም ያለው፣ ማሳካት የሚችሉት ከሆነ ደግሞ በትክክል reward ኡን በደንብ ማግኘት የሚችሉበት የዩናይትድ ሰዎችን ቁማር እየተመለከትን እንገኛለን። ከእሱ ጋር በተያያዘ ብዙ ነገሮች የተባሉ ይገኛሉ። ስለ ኒውካስል ዩናይትድም ጨማምረን ለማንሳት እንሞክራለን። ከኒውካስል ዩናይትድ ጋር በተያያዘ አንዴ ሁለቴ አይደለም ሶስቴ፣ አራቴ፣ አምስቴ፣ ስድስቴ በተለያዩ ክለቦች ተጫዋቾችን እየተነጠቀ ይገኛል። ብዙ የሚያዝኑበት የዝውውር መስኮት የማይረሱትም እንደ ክለብም ምን ማድረግ አለብን ብለው ሊወስኑ የሚችሉባቸው ነገሮች ይኖራሉ። ከዚህ ጋር በተያያዘ ማንቸስተር ዩናይትድ እና አርቢ ላይፕዚግ የመጨረሻ ድርድሮችን እያደረጉ ይገኛሉ። ምናልባት በማንኛውም ደቂቃ ላይ ይፋ ሊደረግ የሚችል ዝውውር ነው። በግሉ ተጫዋቹ የመምረጡ ነገር ብቻ ነበር ሲጠበቅ የነበረው። እንደሚታወቀው የ gentleman agreement ከክለቡ ጋር አለው ቤንያሚን ሼሽኮ። የ gentleman agreement ኡ ደግሞ በቃል ደረጃ ክለቡ ለተጫዋቹ የገባለት ቃል ነው። ትክክለኛው offer የሚመጣ ከሆነ፣ ከዛ በተጨማሪም ተጫዋቹ ይህ ፕሮጀክት ለእኔ ይሆነኛል ብሎ ባመነ ሰዓት አርቢ ላይፕዚግ ተጫዋቹን ሊለቀውና በመንገዱ ላይ ላይቆም ስምምነት ላይ ደርሰው ባለፈው ክረምት ነበረ አዲስ ውል የፈረመው። ከዚህ ጋር በተያያዘ አሁን ያ gentleman agreement ለማንቸስተር ዩናይትድ የሚሆን እንደሆነ እየተነገረ ይገኛል። ከኒውካስል ዩናይትድ ጋር በተያያዘ 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ አቅርቦ ነበር፣ ውድቅ ተደረገ። ከዛ በኋላ ጨምሮ መጥቶ ነበር ኒውካስል ዩናይትድ እስከ 90 ሚሊዮን ዩሮ የሚደርስ። ማንቸስተር ዩናይትድ ደግሞ ከዛ በኋላ 75 ሚሊዮን ዩሮ፣ ከዛ በተጨማሪ በ10 ሚሊዮን ዩሮ፣ በአጠቃላይ 85 ሚሊዮን ዩሮ አካባቢ ለመክፈል ለአርቢ ላይፕዚግ ጥያቄ አቅርቦ አርቢ ላይፕዚግ የሁለቱንም offer ኦች እንዲሁ እንዳስቀመጠው በተለይ የኒውካስል ዩናይትድን offer ተቀብሎታል። ነገር ግን የማንቸስተር ዩናይትድን የመጨረሻ offer ኦች ሲጠብቅ ነበረ። በተለይ የተጫዋቹ ምርጫ እንደ አንድ Effect የሚታይ ነውና በብዙ መንገድ ይተረጎማል። ምናልባት ስሎቬኒያዊ ተጫዋች ወደ ማንቸስተር ዩናይትድ መምጣቱ ለሊቨርፑል ደጋፊዎች መጥፎ ዜናም ሊሆን ይችላል። ያንንም በምንድን ነው የሚለውን እንመለከታለን። ከኒውካስል ዩናይትድ ጋር በተያያዘ በአውሮፓ ቻምፒየንስ ሊግ ላይ እየተጫወተ ቤንያሚን ሼሽኮንም አግኝቶ በደንብ ጥሩ ክፍያም ለመክፈል አቅሙም ፍላጎቱም ነበረው። ነገር ግን ያ አልሆነም። ሼሽኮ ባለፈው የውድድር ዘመን 21 ግቦችን አስቆጥሯል። በተለይ በሁሉም ውድድሮች ላይ ስንመዝነው ማለት ነው። ቅድም ያነሳሁት ቁጥር በቡንደስሊጋው ላይ ብቻ የተመዘገበ ነው። ከዛ በተጨማሪ በአጠቃላይ 87 ጨዋታዎችን አድርጎ 39 ግቦችን አስቆጥሯል። ለአርቢ ላይፕዚግ 8 ለግብ የሆኑ ኳሶችን አቀብሏል። በጀርመን 2023 ላይ ነው ልክ ራስመስ ሆይሉንድ ወደ ማንቸስተር ዩናይትድ በመጣበት ዓመት ቤንያሚን ሼሽኮም ወደ ጀርመን ወደ አርቢ ሳልዝበርግ የመጣበት ወቅት ነበረ። በእርግጥ ከሩበን አሞሪም ጋር በተያያዘ እሳቸው የሚፈልጉት ኦሊ ዋትኪንስ ነው። የፕሪሚየር ሊግ profile ያለው፣ ፕሪሚየር ሊጉን ያወቀ፣ በፕሪሚየር ሊጉ ላይ ልምድ ያለውን ተጫዋች ነው የሚፈልጉት ሲባል ነበር። ነገር ግን በተቃራኒው ከእሳቸው ጋር በተያያዘ ክሪስቶፈር ቪቬል የማንቸስተር ዩናይትድ የምልመላ ኃላፊ ናቸው የወቅቱ። ከቤንያሚን ሼሽኮ ጋር ደግሞ በአርቢ ሳልዝበርግ በጋራ ሰርቷል። ያ ደግሞ በደንብ አግዟቸው ከሳልዝበርግ በኋላ ወደዚህ ወደ አርቢ ወደ ሌፕዚሽ ከመምጣቱ በፊት በሳልዝበርግ ከሰሩ በኋላ እንግዲህ በደንብ ያውቁታል። በቅርበት የልጁ ቁጥሮች፣ የልጁ ብቃቶች፣ talent ን በደንብ ያውቁታልና የእሳቸው ሚዛን ደፍቶ ከሩበን አሞሪም የበለጠ ተሰሚነታቸው በማንቸስተር ዩናይትድ ውስጥ ተመልክተን ሩበን አሞሪም አማራጫቸውን እሳቸው እንዳሉት ኦሊ ዋትኪንስ ሳይሆን አሁን ይህ ተጫዋች ሊመጣ በጣም ተቃርቧል። ማንቸስተር ዩናይትድ በእርግጥ አጥቂ ፍለጋ ገበያ ላይ እንደሚወጣ ሲጠበቅ ነበር። ገና የውድድር ዓመቱ ሲጠናቀቅ ከሊያም ዴላፕ ጋር ስምምነት ላይ ነበሩ። ነገር ግን ቼልሲን የተቀላቀለው ቼልሲ ቻምፒየንስ ሊግን ስለሚጫወት ብቻ ነው። ከዛ ውጪ ማንቸስተር ዩናይትድ እንደሚቀላቀል ቃል ነበረው። ነገር ግን የቻምፒየንስ ሊግ እግር ኳስን በዩሮፓ ሊግ ፍጻሜ ላይ መሸነፉን ተከትሎ ማንቸስተር ዩናይትድ አላሳካም። ከዛ በኋላ ማቲያስ ኩና፣ ብሪያን ምቦሞ ወደ ማንቸስተር ዩናይትድ መጥተዋል። እነዚህ ተጫዋቾች ደግሞ ምን ይዘው ይመጣሉ የሚለው የሚጠበቅ ነው። ከሆይሉን ጋር በተያያዘ ቅድም እንዳልኩት ነው። ባለፈው የውድድር ዘመን ለምሳሌ ሆይሉን ብቻ አይደለም፣ ራስመስ ሆይሉን ብቻ አይደለም፣ ጆሹዋ ዜርኬዝም በማንቸስተር ዩናይትድ ያደረጉትን ጨዋታ ተመልክተናል። ሰባት ግቦችን ያስቆጠሩት ከማንቸስተር ዩናይትድ 44 ግቦች ውስጥ እነዚህ ሁለት አጥቂዎች ትልቅ ክፍያ የተከፈለባቸው፣ ከ120 ሚሊዮን ዩሮ በላይ የወጣባቸው ሁለት ተጫዋቾች በፕሪሚየር ሊጉ ላይ ሰባት ግቦችን ብቻ ነበር ያስቆጠሩት። ማንቸስተር ዩናይትድም ከ1992 ወዲህ በጣም ጥቂት ግብ ያስቆጠረበት የውድድር ዓመት ነው። በ51 ዓመት ታሪክ መጥፎ የውድድር ዘመን እንደነበረ ይታወቃል። በብዙ መንገድ በጣም የሚያሳስብ ነበር። ነገር ግን በቅድመ ውድድር ዘመን ዝግጅት በማንቸስተር ዩናይትድ የተመለከትነው። ከዛ በተጨማሪ የቤንያሚን ሼሽኮ ዝውውር ሲጨመር ደግሞ የማንቸስተር ዩናይትድን ወጪ ወደ 200 ሚሊዮን ፓውንድ ያስጠጋዋል። ነገር ግን በደንብ በሚገባቸው ተጫዋቾች ላይ የወጣ ገንዘብ ነው የሚያስብሉ ዝርዝር ጉዳዮች በደንብ እየወጡበት ይገኛሉ። በኦልትራፎርድ በደንብ እነዚህን ስኬታማ ጊዜያትን ልንመለከት በጣም የተቃረብን ይመስላል። ከቤንያሚን ሼሽኮ ጋር በተያያዘ እነዚህ በስፋት የሚነሱ ናቸው። ማንቸስተር ዩናይትድ አሁንም በእርግጥ ብሩኖ ፈርናንዴዝም አንስቶታል። ተጨማሪ ተጫዋቾች quality ያስፈልገናል፣ መጨመር አለብን ሲል ነበረ። ግብ ጠባቂ ቦታ ላይና አማካኝ ስፍራ ላይ ዩናይትድ በሚሸጣቸው ተጫዋቾች ልክ ወደ ገበያው ይወጣል ተብሎ ይጠበቃል። የሚሸጡ ከዚህ ከ bomb squad አባላት ለምሳሌ እነ አሌሃንድሮ ጋርናቾ ቸልሲን የመቀላቀሉ ነገር ከሞላ ጎደል የሚቀር አይመስልም። ከዛ በተጨማሪ ጄደን ሳንቾ ወይ ዶርትመንድ ወይ ዩቬንቱስን ይቀላቀላል። አንቶኒ በላሊጋው ይፈልጋል። ከዛ በተጨማሪም ወደ ሳውዲ አረቢያ ሊሄድ የሚችልበት እድል አለ። በእርግጥ ተጫዋቹ ፍላጎቱ ወደዛ መሄድ አይደለም ቢባልም የኒውካስል ዩናይትድን አንዳንድ ጉዳዮች ጠቃቅሼ ልለፍ። ከኒውካስል ዩናይትድ ጋር በተያያዘ በተለያዩ ክለቦች እንግዲህ በተጫዋቾች ምርጫ ውስጥ እየገባ አይደለም። የተለያዩ ድርድሮችን፣ ሌሎች ያቀረቡትን ክፍያ ለማቅረብ ለመክፈል ፍላጎት አለው። ነገር ግን ትልቁ የሚጠብቁት ፕሮጀክት ወይም የሚፈልጉት ህልማቸው dream የሚሉት ፕሮጀክት የኒውካስል ዩናይትድ እንዳልሆነ ምላሻቸውን በተደጋጋሚ ተመልክተናል። ከብሪያን ምቦሞ እንጀምር። በማንቸስተር ዩናይትድ ተነጥቋል። ሊያም ዴላፕን ፈልጎ ነበር፣ በቼልሲ ተነጥቋል። ጆ ፔድሮን በተመሳሳይ በቼልሲ ተነጥቋል። ጄምስ ትራፎርድን ብንመለከት በማንቸስተር ሲቲ ተነጥቋል።
ኡጎ ኤኪቲኬ በተመሳሳይ በሊቨርፑል እየተነጠቀ ተጫዋች ነው። ኡጎ ኤኪቲኬ ወደ ኒውካስል ዩናይትድ ይሄዳል ተብሎ ሲጠበቅ ነበረ። አሁን አሌክዛንደር አይዛክ ላይ ትልቅ ተጽዕኖ የሚኖረው ዝውውር ነው የቤንያሚን ሼሽኮ። ምናልባት ኒውካስል ዩናይትድ ቤንያሚን ሼሽኮን ቢያገኝ አሌክዛንደር አይዛክን ለሊቨርፑል ይለቃል ተብሎ ሲጠበቅ ነበረ። ነገር ግን በመጨረሻም ያ እንደማይሆን በብዙ መንገድ እየተመለከትን እንገኛለን። ምናልባት አሌክዛንደር አይዛክ በፕሪሚየር ሊጉ በኒውካስል ዩናይትድ በሚቀጥለው የውድድር ዘመን በቻምፒየንስ ሊግም እየተጫወተ ሲቀጥል ልንመለከተው እንችላለን። ቤንያሚን ሼሽኮ ምን ይጨምራል ለማንቸስተር ዩናይትድ? ሌላኛው የሚጠየቅም የሚነሳም ትክክለኛው ጥያቄ ነው። አሁን ማንቸስተር ዩናይትድ እንግዲህ ብሩኖ ፈርናንዴዝን ወደ አማካኝ ስፍራ መልሶ የሚጫወትበት እድል ይኖራል። ከዛ በተጨማሪም ግን በአሰላለፍ ደረጃ ቤንያሚን ሼሽኮ የ9 ቁጥር ቦታ ላይ፣ ከሱ ጀርባ ደግሞ ብሪያን ምቤሞ፣ ማቲያስ ኩና እንዲሁም ደግሞ ብሩኖ ፈርናንዴዝ፣ እነዚህ ሶስቱም ግብ አስቆጣሪ የሚባሉ ናቸው። Rough diamond ነው እንዳልኩት፣ ቤንያሚን ሼሽኮ በጣም ብዙ ግቦችን የሚያስቆጥር ላይሆን ይችላል። ነገር ግን የቡድን ተጫዋቾችን በጣም transitional league ነው በሚባለው እንግሊዝ ፕሪሚየር ሊግ ላይ ለ transition እየተመቸ ተጫዋች ነው እና እነዚህ ተጫዋቾች ደግሞ ከእሱ ጋር የሚኖራቸው ጥምረት ማንቸስተር ዩናይትድን fruitful እንዲሆን ያደረጉታልና ያንን በደንብ መጠበቅ ይችላሉ የማንቸስተር ዩናይትድ ደጋፊዎች። በትክክልም በጣም ፈጣን ተጫዋች ነው። 1 ሜትር ከ95 ሴንቲሜትር ይረዝማል። ከዛ በተጨማሪም አብዛኛውን ጊዜ ለጎል ጀርባውም ሰጥቶ መጫወት የሚችል፣ ከዛ በተጨማሪ ከኤርሊንግ ሃላንድ ጋር ባጨራረሱ የሚያነጻጽሩት ነው። ለምን መሰላችሁ ከኤርሊንግ ብራውት ሃላንድ ጋር የሚያነጻጽሩት? ኤርሊንግ ብራውት ሃላንድ ከየትኛውም አቅጣጫ በየትኛውም መንገድ ግብ ማስቆጠር ይችላል ይባልለታል። ቤንያሚን ሼሽኮም heat map ኡን ስንመለከት ግብ ያስቆጠረባቸውን አጠቃላይ ሂደቶች ከነበረባቸው የመጀመሪያ ክለቦቹ ጀምሮ ስንመለከት አጠቃላይ ሁሉንም አይነት ግቦች ማስቆጠር የሚችል፣ ከየትም በየትኛውም መንገድ ያስቆጥራል ይባልለታል። በግራ እግር፣ በቀኝ እግር፣ በግንባር በመግጨት፣ ከረጅም ርቀት፣ ከጠባብ angle ሁሉንም ነገር የሚያደርግ ተጫዋች ነው ማንቸስተር ዩናይትድ ያገኘው በሚል ብዙ ዘገባዎች እየወጡ ይገኛሉ። ለሁሉም ግን ማንቸስተር ዩናይትድ high risk high reward የሚባል ነገር አለ። Risk ኡን መውሰድ አለበት። እንደዚህ አይነት ነገሮችን ትርፋማ ለመሆን ምናልባት አሁን ቤንያሚን ሼሽኮ ስኬታማ ቢሆን በማንቸስተር ዩናይትድ በቀጣይ ጊዜያት ላይ ለ5፣ 6፣ 7 ዓመታት ላይ በዓለም እግር ኳስ ላይ የባሎንዶር እንኳን ማሸነፍ የሚችል ትልቅ ተጫዋች ማንቸስተር ዩናይትድ አግኝቷል በሚል ምስክርነትን መስጠት ይቻላል። ለሁሉም ማንቸስተር ዩናይትድ ከዚህ ዝውውር በጣም ትርፋማ እንደሚሆን ይጠበቃል። ዝውውሩ በቀጣይ ይጠናቀቃል ተብሎ ይጠበቃል። የሚነሱ የሚነገሩ ነገሮች አሉ። እነሱን ጨማምረን በሌሎች መረጃዎቻችን ላይ በስፋት እናነሳለን። የማንቸስተር ዩናይትድን ጉዳይ በተመለከተ ራስመስ ሆይሉንድ ግን አሁን የሚሸጥ ከሆነ 30 ሚሊዮን ፓውንድ አካባቢ ማንቸስተር ዩናይትድ ሁለት የውድድር ዘመን ተጠቅሞበታል። የኮንትራት ውሎች ሲተረጎሙ እንደሚታወቀው 5 ዓመት ሲፈርም ለምሳሌ 80 ሚሊዮን ዩሮ ከተከፈለበት በ5 ዓመቱ ይሰላና ከዛ በኋላ በእነዚህ ጊዜያት ላይ እየተቀነሰ ነው የሚሄደው። 3 ዓመት ውል ሲቀረው ብዙ ጊዜ ክለቦች ተጫዋቾችን ገዙ ይባላል እንጂ ኮንትራታቸውን የሚገዙት እና ለራስመስ ሆይሉንም ማንቸስተር ዩናይትድ ጋር በተያዘ ያ በትክክል የሚነሳው ጉዳይ እንደሆነ በዝርዝር መናገር ይቻላል። ለሁሉም ለማንቸስተር ዩናይትድ ደጋፊዎች እንኳን ደስ አላችሁ ማለት እንወዳለን። የተወደዳችሁ ስፖርታዊ ጉዳዮቻችን ማንቸስተር ዩናይትድንም የተመለከተው ጉዳይ ይህንን ይመስላል። አንድ ጉዳይ ልጨምር። ከሀሪ ማጓየር ጋር በተያያዘ ዴሊ ሜል በማንቸስተር ዩናይትድ አዲስ ውል ሊቀርብለት ይችላል የሚል ዘገባን ይዞ ወጥቷል። ጠዋት ላይ በሰራነው ቪዲዮ ላይ ማንቸስተር ዩናይትድን በተመለከተ ዝርዝር ጉዳዮችን አንስተናል። በቅድመ ውድድር ዘመን ዝግጅት ምን ነገሮች እንዳሉ እነ ሉክ ሾ ካነሷቸው ጉዳዮች መካከል ለምሳሌ በማንቸስተር ዩናይትድ አለፉትን 11 ዓመታት በዩናይትድ ቆይቻለሁ፣ ነገር ግን እንደዚህ አይነት ምርጥ የቅድመ ውድድር ዘመን ዝግጅት አሳልፌ አላቅም የሚል ሀሳብ ሲሰጥ ተመልክተነው ነበረ። ሉክ ሾ እንግዲህ ማንቸስተር ዩናይትድ ነገሮች በሙሉ ስክትክት ያሉለት ይመስላልና ጥሩ ጊዜ ላይ ይመስላል። ሁሉም አበሻ ስፖርትን subscribe እንድታደርጉ አስታውሰናችሁ እንውጣ። ሀሳቦቻችሁን ጻፉልን። ቤንያሚን ሼሽኮን የተመለከተ ለማንቸስተር ዩናይትድ ደጋፊዎች መልካም ዜና፣ ለዩናይትድ ብቻ አይደለም። ምናልባት በሊጉ ላይ ጥሩ ጥምረትን ልንመለከት እንችላለን። ብሪያን ምቦሞ፣ ማቲያስ ኩና፣ ብሩኖ ፈርናንዴዝ፣ አሁን ደግሞ ቤንያሚን ሼሽኮ። ራስመስ ሆይሉንድ ባይሸጥ እንኳን ጥሩ ተቀያሪ መሆን የሚችል ነውና ሌሎች ተጫዋቾች የ bomb squad አባላት ደግሞ ሲሸጡ አማካኝ ስፍራ ላይ ሞርተን ሆልሙን ዴንማርካዊ አማካኝ ሲጠቀስ እንደነበረ ይታወቃል። እነዚህ በዝርዝር የሚነሱ ጉዳዮች ናቸው። ለሁሉም እነዚህን ይመስላሉ ጉዳዮቻችን። የቤንያሚን ሼሽኮን ጉዳይ ነካክተን አልፈኗል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።